ጤና ይስጥልን፣ እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በዘንድሮ የትምህርት ዘመን ተግባር ላይ የሚውሉ ከ66 ሚሊዮን በላይ አንደኛና ሁለተኛ ደረጃ ትምህርት መጽሐፍት መሰራጨቱን ትምህርት ሚኒስቴር አስታወቀም። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የኢሬቻ በዓል ባህላዊ አከባበርን ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ክልላዊ መንግስት ያደረጉት ሰፊ ቅድመ ዝግጅት በሁከት ፈጣሪ ኃይሎች ምክንያት መስተጓጎሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። በበዓሉ አከባበር ላይ አባገዳዎች በዓሉን በሰላም እየመሩ እያለ ለሁከት አስቀድመው የተዘጋጁ ኃይሎች ሁከትና ግርግር በማስነሳታቸው የተነሳም በዓሉ እንደተፈለገው ሳይጠናቀቅም ቀርቷል። ባስነሱት ሁከት በተፈጠረው ግርግርና መረጋገጥም የሰው ሕይወት እስከ ማለፍ ደርሷል። የኢፌዴሪ መንግስት የገዳ ስርዓትን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ማዕከል ዩኔስኮ ለማስመዝገብና የኢሬቻ በዓል ባህላዊ ይዘቱን ጠብቆ እንዲከበር ከፍተኛ ጥረት እያደረገ እያለ የኦሮሞ ሕዝብ የገዳ ስርዓት አካል የሆነው የኢሬቻ በዓል በዚህ መልክ በመስተጓጎሉና የሰው ሕይወትን በመጥፋቱ ከፍተኛ ሐዘን እንደተሰማው ገልጿል። ጽሕፈት ቤቱ ባወጣው መግለጫ ሁከቱ በፈጠረው ግርግርና መረጋገጥ ጉዳት የደረሰባቸው ወገኖችም ወደ ሕክምና ቦታ ተወስዷል። የኢፌዴሪ መንግስት ዝርዝር መረጃውን በቀጣይ እንደሚያሳውቅና ለዚህ ጥፋት ተጠያቂ የሆኑ አካላትንም ለሕግ እንደሚያቀርብ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በመግለጫው ላይ አስታውቋል። ፕሬዚዳንት ዶክተር ሙላቱ ተሾመ ለይፋዊ የስራ ጉብኝት ወደ ጣሊያን ሮም አቀኑ። ፕሬዚዳንቱ ዶክተር ሙላቱ በሮም ቆይታቸው ከሀገሪቱ ከፍተኛ ባለስልጣናት ጋር በኢትዮ ጣሊያን ግንኙነት ዙሪያም ይመክራሉ ተብሎ ነው የሚጠበቀው። የሁለቱን ሀገራት የቆየ ወዳጅነት ወደ ላቀ ደረጃ ለማሸጋገር ጉብኝቱ የጎላ ፋይዳ እንደሚኖረውም ነው የተገለጸው። ሀገሪቱ ለምታደርገው መዋቅራዊ ኢኮኖሚ ለውጥ የሚያግዝ የቴክኖሎጂና የኢንዱስትሪ ግንባታ ልምድ ልውውጥም ከጣሊያን ጋር ይካሄዳል። ጣሊያን ከኢትዮጵያ ጋር እስካሁን ድረስ በድህነት ቅነሳ መርሃ ግብርና በአካባቢ ሰላም ላይ በትብብር እየሰራች ትገኛለች። ፕሬዚዳንቱ ዶክተር ሙላቱ በጣሊያን ቆይታቸው ከሀገሪቱ ባለሀብቶች ጋር በኢትዮጵያ ኢንቨስት በሚያደርጉበት ሁኔታ ላይ ይመክራሉ ተብሎም ነው የሚጠበቀው። የዘገበው ሪፖርተራችን ጌታቸው ጫኔ ነው። በዘንድሮ የትምህርት ዘመን ተግባር ላይ የሚውሉ ከ66 ሚሊዮን በላይ የአንደኛና ሁለተኛ ደረጃ ትምህርት መጽሐፍት መሰራጨቱን ትምህርት ሚኒስቴር አስታወቀ። ትምህርት ቤቶቹም የመጽሐፍ ስርጭቱን በተገቢው መልኩ እያከናወኑ መሆኑን ነው የተገለጸው። ያዘጋጀችው አዳነች አለማየሁ ናት።
ለ2009 የትምህርት ዘመን የመማሪያ መጽሐፍት ስርጭት የተጀመረው በሐምሌ 2008 ዓ.ም ነው። በአዲስ አበባ በሚገኙ ትምህርት ቤቶች ተዘዋውረን ባደረግነው ቅኝት እያንዳንዱ ተማሪ በየትምህርት አይነቱ መጽሐፍ እንዲያገኝ ተደርጓል።
ለ2009 የትምህርት ዘመን ያው በቂ ዝግጅት አድርጌያለሁ ብዬ ነው የማስበው። ምክንያቱም መጽሐፍ ሐምሌ ላይ ስለነበር የተሰጠን፣ ከሐምሌ እስካሁን እስካለንበት ያው እስከምንገባ ድረስም ያው የተለያዩ ነገሮችን እሰራለሁ።
11 መጽሐፍ ነው የደረሰን፣ አንድ ለአንድ የደረሰን።
ከመቼውም በበለጠ በዚህ ዓመትም ደግሞ መጽሐፍ ያው ተሰጥቶናል። ስለዚህ ተማሪው አንድ ለአንድ መጽሐፍ ደርሶታል ማለት ነው።
በግል ትምህርት ቤቶችም በግዢ ለተማሪዎች የመማሪያ መጽሐፍ እየቀረበ ነው።
ሙሉ መጽሐፍት በሁሉም ክፍል ደረጃ አለ እንዳየሁት አሁን እና ዘንድሮ ለየት ይላል። በጣም ጥሩ ነው።
ከዚህ ዓመት በፊት የነበሩ አንዳንድ ችግሮች ነበሩ። Actually አንዱ መጽሐፍ ይዘገያል፣ colored ያልሆነበት ሁኔታም ነበር ለግል ትምህርት ቤት። በዘንድሮ ዓመት ግን ያ ሁሉ ተሻሽሎ በጠየቅነው በላክነው መጠየቂያ መሰረት መጽሐፍቱ ቀደም ብሎ ተሰጥቶን በዛው ዋጋ አምጥተን ለወላጆች እየሸጥን ያለ ነው።
የአዲስ አበባ ትምህርት ቢሮ በበኩሉ ከአንድ እስከ አራተኛ ክፍል ባለው የአማርኛ መጽሐፍ ካጋጠመ ችግር በስተቀር በቂ የመጽሐፍት አቅርቦት አለ ብሏል።
አማርኛ ከአንደኛ እስከ አራተኛ ክፍል ችግር ነበረብን። መጽሐፉ ታትሞ ቀረበ። ስናየው ግን የተዛባ ይዘት ይዞ ስላገኘ ነው። በተለይ ምስሎች ላይ distortion የነበረበት ስለሆነ እንዳይሰራጭ በማድረጋችን እንደገና ታትሞ አሁን ተጠናቆ የወጣበት ሁኔታ አለ። አሁን አልቋል። ከዚህ በስተቀር እጥረት ያለብን መጽሐፍ የለም። ግን ወላጅም በዚህ በኩል ራሱን ካላስፈላጊ እንግልት መጠበቅ መቻል አለበት። ለህገ ወጥ ገበያ መዳረግ የለበትም።
በሀገር አቀፍ ደረጃ የተማሪውን ቁጥር መሰረት በማድረግም ከ66 ሚሊዮን በላይ የመማሪያ መጽሐፍ ተሰራጭቷል።
በዚህ ባለፉት 3 ወራት ታትመው በፌዴራል ደረጃ የሚሰራጩ 66,726,939 መጽሐፍት በሰባት ቋንቋዎች ታትመው ለመጀመሪያ ደረጃና ለሁለተኛ ደረጃ ትምህርት ቤት በመሰራጨት ላይ ናቸው፣ ተሰራጭተዋል።
በቤኒሻንጉል ጉሙዝ ክልል የምርጥ ዘርና የማዳበሪያ አጠቃቀም በከፍተኛ ሁኔታ መጨመሩን የክልሉ ግብርና ቢሮ ገለጸ። በመጪው የበጋ ወቅት የክልሉ አርሶ አደሮችን በሰርቶ ማሳያዎች ተከታታይ ስልጠና እንደሚሰጣቸውና ለቀጣይ የግብርና ወቅቶች ዝግጅት እንደሚደረግም ነው ቢሮው ያስታወቀው። ሰመረ ምሩጽ ዝርዝር አለው።
በሶስት ዞኖች ስር የሚገኙ 19 ወረዳዎች አሉት። በኢትዮጵያ በምዕራባዊ አቅጣጫ የሚገኘው የቤንሻንጉል ጉሙዝ ክልል እርሻና የከብት እርባታ የአብዛኛው ማህበረሰብ መተዳደሪያ ናቸው። ማሽላና ጤፍ ደግሞ በክልሉ በስፋት ይመረታሉ። አርሶ አደሮቹን ከኋላ ቀር የአስተራረስ ዘዴ ለማውጣትና ሙያዊ ድጋፍ ለማድረግ በየቀበሌዎቹ የሰርቶ ማሳያዎች የተቋቋሙ ሲሆን የግብርና ባለሙያዎችም ለአርሶ አደሮቹ ሙያዊ ድጋፍ ያደርጋሉ።
አርሳለሁ፣ አለሳልሳለሁ። በቆሎ ዘራ ስር ሶስት ጊዜ አርሰዋለሁ። በአራተኛው በስምር ላወጣ ስር ባለሙያዎችን ጠራቸዋለሁ። ይመጡና ይኸው በሰንቲ ይኸው ይሄን ያህል ይሄን ያህል በዚህ ባሳየን ዝራ ይሉኛል። በዛ ባሳዩን ቀጥ አድርጌ ጎርፍ እንዳይገባ አድርጌ እሰራለሁ። ሲመጡ አመስግነው ነው የሚሄዱት።
እኛ ደግሞ ቴክኖሎጂ ይዘን እንደሚያሳውቅኝ በቃ እንሰራለን። አሁን እዚህ የተሰራ አምና ወደ ሌሎቹ ደግሞ አሳለፍ።
በክልሉ ከጊዜ ወደ ጊዜ የማዳበሪያና የምርጥ ዘር አጠቃቀም ጨምሯል።
አርሶ አደሩ ጥሩ ለውጦችን እያመጡ ነው ያሉ። ለምሳሌ ከነዚህ መጥቀስ የምንችለው የግብዓት አጠቃቀም ላይ 2004/5 ምርት ዘመን አካባቢ የነበረን ወደ 23,000 ኩንታል ገደማ ነበረ ማዳበሪያ የምንጠቀመው። አሁን ባለንበት ላይ ወደ 80,000 አካባቢ ደርሷል።
እንስሳትን በማዳቀልና ዝርያቸውን በማሻሻል ምርታቸው እንዲጨምር ማድረግ ሌላው የግብርና ባለሙያዎች ተግባር ነው።
የሆነ ስልጠና ተሰጠን በግብርና እና አርቡ ነው የተባልነው። ከዛ በኋላ የእኛን ላሞች የሀበሻ ላሞችን ይዘን ሄድን። ዘሩ መጥቷል ተባለ። ዘሩ ተዳቀለልን። በእነሱ ነው የምጠቀመው። እኔ አብዛኛውን ጊዜ ህይወቴን እየለወጡኝ ያሉት እነሱ ናቸው። ራሱ ይሄን ቤት አሁን ገና ሳምንት ነው ተገባሁበት። እነሱ ናቸው ይሄን ቤት የሰሩት።
በእንስሳት እርባታ ጥሩ ለውጦች እየታዩ ቢሆንም የታሰበውን ያህል ግን እየተሄደ አይደለም ይላሉ የክልሉ የግብርና ቢሮ ኃላፊ።
የሰብሉን ያክል ባንሰራም ጥሩ እንቅስቃሴዎች አሉ። ነገር ግን የእንስሳት እርባታ እዚህ አካባቢ lowland grazing land ነው፣ ሳር አለ፣ ቦታዎች አሉ፣ ልቅ ግጦሽ ነው እየተጠቀመ ያለ ነው። በዛው ልክ ግን ተጠቃሚነቱ ባያድግም ግን በየጊዜው እነዚህ ዝርያ ማሻሻያ ስራዎች ላይ ማድለብ ላይ ጥሩ እንቅስቃሴዎች አሉ። ነገር ግን በፈለግነው እንትን ፍጥነት እንዳንሄድ የሚያደርግ ደግሞ ከክልላችን አንጻር እነዚህ ሳራማ አካባቢዎች ከመሆናቸው የተነሳ የቆላ ዝንብና ገንዲ አንድ እንቅፋት አለና አሁን እንደ ቢሮ የመድኃኒት አቅርቦት ላይ ቀርፈናል። የተዘዋዋሪ ፈንድ ተመድቦ በክልሉ መንግስት በአመት 3 እና 4 ጊዜ መድኃኒት ይገዛል፣ ለየወረዳዎቹ ይሰራጫል።
በግብርና
የምትከታተሉት ከኢቢሲ በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። የኢትዮጵያ ካይዘን ኢንስቲትዩት በ2008 በጀት ዓመት በሀገር አቀፍ ደረጃ ካይዘንን ተግባራዊ በሆነባቸው 20 አምራች ተቋማት ብቻ ከ448 ሚሊዮን ብር በላይ ከብክነት ማዳኑን ገለጸ። በካይዘን ትግበራ እውቅና ለመስጠትና ተሞክሮ ለማስፋት የፓናል ውይይት በመቀለ ተካሂዷል። ዝርዝሩን ከመቀለ ሮዛ መኮንን።
የካይዘን ኢንስቲትዩት ባለፉት 4 ዓመታት ለ425 መንግስታዊና መንግስታዊ ላልሆኑ ተቋማት የመጀመሪያ ደረጃ ስልጠና፣ የክትትልና የድጋፍ ስራዎችን አከናውኗል። ካይዘን ተግባራዊ በተደረገባቸው ተቋማትም ከ2.1 ቢሊዮን ብር በላይ ከብክነት እንዲያድኑ እገዛ አድርጓል። በ2008 በጀት ዓመት በሀገር አቀፍ ደረጃ ካይዘን ተግባራዊ በሆነባቸው 20 አምራች ተቋማት ብቻ ከ448.5 ሚሊዮን ብር በላይ ከብክነት ማዳን ተችሏል።
አንደኛ ያው በ productivity፣ በምርታማነት፣ በጥራት አንጻርና የሰው ሀብት ልማት አመራር በመተግበር የአቅም ግንባታ በማካሄድ የተለያዩ ለውጦች አምጥቷል። በብር አንጻር ወደ 250 ሚሊዮን አካባቢ ማዳን ችለናል ማለት ነው። በወጪ
ካይዘን implement ካደረግነው ወደ 6 ወር አካባቢ ሆኖናል። በዚህ ውስጥ አላስፈላጊ የሚባሉ እቃዎች፣ ጥሬ እቃዎች፣ መሳሪያዎች እና በብዛት ለምርታማነት እንቅፋት የሚሆኑ ነገሮችን በማስወገዳችን በምርታማነት productivity በጣም ትልቅ ለውጥ አምጥተናል።
የተለያዩ በፋብሪካችን የሚገኙ ንብረቶች ሳይንቀሳቀሱ ጥቅም ሳይሰጡ ተከማችተው የነበሩ ወደ ጥቅም ከመቀየር አንጻርም በጣም ብዙ ሚና ተጫውተዋልና ወደ 35 ሚሊዮን አካባቢ የማይንቀሳቀስ የነበረ ብር ወይም ደግሞ ንብረት ተቀይሮ ወደ ካፒታል እንዲቀየር አድርጎልናል ማለት ነው።
የካይዘን ኢንስቲትዩት የተሟላ ትግበራ ከጀመረበት ከ2005 ዓ.ም ጀምሮ በአቅም ግንባታ፣ ተሞክሮ በማስፋትና የመጀመሪያ ደረጃ ካይዘንን ሙሉ በሙሉ በማስፈጸም ስኬትንም አስመዝግቧል።
መሰረታዊ ካይዘን የሚባለው ወይም አንደኛ ደረጃ ካይዘን የሚባለውን በሀገር አቀፍ ደረጃ እንደ ሀገር እውቀት ማከማቸታችንና በራሳችን ማከናወን መቻላችን ነው። ሁለተኛውን አንድ ዋናነት የምንወስደው አቅም መገንባት ነው፣ ሰው ማፍራት ላይ ነው። ሶስተኛ ህብረተሰቡ ውስጥ የካይዘን ግንዛቤን የማስፋፋት ጉዳይ ነው። በከፍተኛ ደረጃ ነው ይሄንን ያሄድንበት።
ኢንስቲትዩቱ በሀገር አቀፍ ደረጃ የካይዘን ወር መከበርን ምክንያት በማድረግ የካይዘን ትግበራ እውቅናና የተሞክሮ ማስፋፊያ ፓናል ውይይት በመቀለ ከተማ አካሂዷል። ተቋሙ በአፈጻጸሙ የገጠመው የግንዛቤና መሰል ችግሮችን በመፍታት በቀጣይ የካይዘን ትግበራን ለማስፋት ማቀዱንም ጠቅሷል።
በለውጥ ሂደት ውስጥ ናትና እቺ ሀገር ከአሁን በፊት የነበሩት ሪፎርም ስራዎቻችንም ራሱ እንዲሁ አንዳንድ ጊዜ ቦጌ ማለት ሁለተኛ የማፋዘዝ ነገሩ ተጽዕኖ አድርጎብናል። ስለዚህ ፍላጎቱ ከፍተኛ ነው። ሁሉንም ፍላጎት ለማዳረስ ደግሞ የኛ አቅም ውስን ነው። ስለዚህ እያደረግን ያለነው ምንድን ነው? በየክልሎቹ ያሉ ኩባንያዎች እኛ የደገፍናቸው እና በተሻለ መንገድ ካይዘንን የተገበሩ ክልሎቻችንን መምራት አለባቸው ነው።
በሀገር አቀፍ ደረጃ የካይዘን ትግበራና ግንዛቤን ለመጨመር ያቀደው የንቅናቄ መድረክ በባህር ዳር፣ በአዲስ አበባና በመቀለ ከተማ ከመካሄዱ በተጨማሪ በቀጣይ ቀናት በአዳማና ሐዋሳ የሚከናወን ይሆናል። ሮዛ መኮንን፣ መቀለ።
በባሌ ዞን 20 ወረዳዎች የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ዋንጫ ባደረገው ቆይታ ለግድቡ ግንባታ 55.8 ሚሊዮን ብር ተሰበሰበ። ለግድቡ ግንባታ እስከ መጨረሻው ድረስ የሚያደርጉትን ድጋፍ እንደሚቀጥሉም ነው ነዋሪዎቹ ቃል የገቡት። ለተጨማሪው ዳንኤል ብዙአየው።
የታላቁ ህዳሴ ግድብ በባሌ ዞን 20 ወረዳዎች ሲዘዋወር ነዋሪዎቹ ደማቅ አቀባበል አድርገውለታል። ዋንጫው በዞኑ ባደረገው ቆይታ 55.8 ሚሊዮን ብር በቦንድ ግዢና በስጦታ መሰብሰቡ ተገልጿል። ነዋሪዎቹ የህዳሴው ግድብ እስከሚጠናቀቅ ድረስ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ነው የገለጹት።
ለዋንጫው እንቅስቃሴ የሚሆን እኔም በግሌ ከዚህ በፊትም ባለው ነገር እንደምንረዳው በአሁኑም ደግሞ ዋንጫው በመምጣቱ የ1,000 ብር ቦንድ በመግዛትና አሁንም ከዚህ በኋላ ባለው ነገር እንደ ወረዳችን ካሉት ወጣቶች ጋር ሆነን የዚህ የአባይ ግድብ ማለት ነው ከፍጻሜው እስከሚደርስበት ድረስ ባለው አቅማችን ያለንን ድጋፍ እናደርጋለን።
በአንደኛ ዙርና በሁለተኛ ዙር የተለያዩ ከደሞዜ ተቆራጭ አድርጌ ቦንዶች ተቀብያለሁኝ። አሁንም ሶስተኛውን ዙር ከፍዬ ወደ 1500 አካባቢ የሚደርስ ያህል ክፍያ ከፍያለሁኝ። አሁንም ይሄ የታላቁ ህዳሴ ግድብ ዋንጫ በዚህ አይነት ሲዘዋወር በስሜቴ ውስጥ ከፍተኛ ሞራል ምትን ስለሚያነሳሳ ወደፊትም እንደዚሁ ከደሞዜ በዚሁ አይነት የሚቀጥል ሲሆን
እንደ ወረዳችን 24 በሬ ከ390 ሺህ ብር በላይ የሚገመት 24 በሬና 5 ግመል ለዚህ ለህዳሴው ግድብ በስጦታ የሰጠ መሆኑና የህዝቡ ተሳትፎ የነቃና ወደፊትም ይህንን ሁኔታ ቀጥለን የምንሄድበት መሆኑን ነው የሚናገረው።
የባሌ ዞን የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊና የዞኑ የታላቁ ህዳሴ ግድብ ግንባታ አስተባባሪ ኮሚቴ ጸሐፊ አቶ አብዱል ሀኪም አሌ እንደተናገሩት በዋንጫው የዞኑ 7 ቀን ቆይታ 58 ሚሊዮን ብር ለመሰብሰብ ታቅዶ 55.8 ሚሊዮን ብር መሰብሰብ ተችሏል። የህዳሴው ግድብ የመሰረት ድንጋይ ከተጣለበት ጊዜ ጀምሮ እስካሁን በዞኑ ከ113 ሚሊዮን ብር በላይ መሰብሰቡ ተገልጿል። ዘገባው የባሌ ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።
ታሪካዊ ቅርሶች የሚገኙበት ስፍራ ድረስ በመሄድ ህብረተሰቡ የሚያከብሯቸው ሃይማኖታዊ በዓላት የቱሪዝም ዘርፉን እያሳደጉት መሆኑ ተገለጸ። በዚህ ጉዳይ ላይ ዳዊት ጣሰው ተጨማሪ አለው።
መነሻችንን ባህር ዳር ከተማ አድርገን 600 ኪሎ ሜትር ገደማ ተጉዘን በደቡብ ወሎ ዞን አምባሰል ወረዳ ላይ እንገኛለን። ከአዲስ አበባ ደግሞ 480 ኪሎ ሜትር ርቀት ላይ። በዚህ በርካታ የኦርቶዶክስ እምነት ተከታዮች ወደ አንድ ስፍራ እያቀኑ ነው። ከጥንታዊ ገዳማት መካከል አንዷ ወደ ሆነችው ወደ ግሸን ደብረ ከርቤ ማርያም ገዳም ምዕመናኑ ከተለያዩ የሀገሪቱ ክፍሎች ተነስተው የተለያዩ ተራራዎችን አቋርጠው ነው የመጡት። እስኪ ጉዟቸው ምን ይመስል ይሆን?
ከሐዋሳ ነው የመጣሁት። ቢያንስ 15 ዓመት 16 ዓመት ይሆነኛል። ቀን ሙሉ ስንሄድ ውለን ምሽቱን ስንጓዝ ውለን ነው አሁን እዚህ ከቀኑ 6 ሰዓት 7 ሰዓት ነው እዚህ የደረስነው። በጣም ጥሩ ነበር።
ከአንገር ጉቴታ ወለጋ በማህበር ነው የመጣ ነው። እኛ መኪና ታች ነው የቀረው፣ በእግራችን ነው እዚህ ድረስ የመጣ ነው። እግዚአብሔር ይመስገን ይመቻል።
የመጣሁት ከአዲስ አበባ ነው። ጉዞ በጣም በጣም ቆንጆ ነው። በቃ እግዚአብሔር ይመስገን።
ከትግራይ ወረዳ ራያ አዘቦ ከተማ መሆኔ ነው የመጣሁ። ጉዞ በጣም ጥሩ ነው፣ እግዚአብሔር ይመስገን። መንገዱም ሰላም ነው። ያው እስከሚመጣ ዓመት በሰላም ያደርሰን እግዚአብሔር አምላክ እንጂ በጣም ጥሩ ነው።
እስከ ማምሻ ድረስ በዚሁ ሲሰባሰቡ ቆይተዋል። አዳራቸውንም እዚሁ አድርገው በምታዩት መልኩ ያከበሩት ይገኛሉ።
በዚህ ዓመት ከምን ጊዜውም በላይ የህዝቡም ብዛት በጣም የሚያስደስትና አስተማሪ የሆነ ጥሩ የሆነ በዓል ነው እያከበርን ያለ ነው።
የእምነቱ ተከታዮች በየዓመቱ እዚህ እየመጡ ማክበራቸውስ የሀገር ውስጥ ቱሪዝምን ከማሳደግ አንጻር ያለው አንድምታ ምን ይመስላል?
በዚህ ክብረ በዓል ላይ ወደ 800 ሺህ የሚደርሱ የእምነቱ ተከታዮች በአካባቢው ተገኝተዋል። ይህ ደግሞ ያው የሀገር ውስጥ ቱሪስት ፍሰቱን ቁጥር ከአመት ወደ አመት እያደገ የመጣበት ሁኔታ እንዳለ ነው የምናየው። ከተለያዩ የሀገሪቱ ክፍሎች ነው አካባቢው መጥተው የሚያከብሩት። ይህንን እንግዲህ ከዚህ በተሻለ ቁጥር እያደገ እንዲመጣ ለማድረግ የተለያዩ የህዝብ ግንኙነት ስራዎችን በመስራት ላይ ነው የምንገኘው።
ስለተከታተላችሁ እናመሰግናለን። ተመስገን በየነ ነኝ። ዜናውን አጠናቅቅን። ብሩህ ቀን።